ሰላም ለእናንተ ይሁን ውድ ተመልካቾቻችን። ዛሬ ይዤላችሁ የቀረብኩት የእግዚአብሔር ቃል በምዕራፍ 12 ዕብራውያን መጽሐፍ ላይ የሚገኝ ነው። ከምዕራፍ 12 ከቁጥር 1 ጀምሮ እስከ 5 ድረስ እናነባለን። ከዚያ በኋላ የእግዚአብሔርን ቃል እንከፋፈላለን። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን፣ እኛም ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንን ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና። በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ። ከኃጢአት ጋር እየተጋደላችሁ ገና ደምን እስከ ማፍሰስ ድረስ አልተቃወማችሁም ይላል። እንግዲህ ይህንን ክፍል ስለ መንፈሳዊ ሩጫ የሚያወራ ነው። በግልጽ ይህንን የመልእክቱን ሀሳብ የወሰድኩት ከራሱ ከክፍሉ ነው። መጽሐፉ ራሱ በፊታችን ያለውን ሩጫ በትዕግስት እንሩጥ የሚል ነገር ያነሳል። ስለዚህ ይሄ አካላዊ ሩጫ ይሄ ቁሳዊ ሩጫ እንዳልሆነ ሁላችንም ያስማማናል። ስለ መንፈሳዊ ሩጫ ነው ይሄ ክፍል የሚናገረው። ዛሬም ከእናንተ ጋር መነጋገር የፈለግኩት ስለ መንፈሳዊ ሩጫ ነው። ስለ መንፈሳዊ ሩጫ ምንድን ነው ላካፍላችሁ የወደድኩት? የመንፈሳዊ ሩጫ ሕጎች በሚል ርዕስ ነው። የመንፈሳዊ ሩጫ ሕጎች አሉና ልክ በዚህ በሩጫው ዓለም የራሱ የሆነ እያንዳንዱ ሩጫ የራሱ የሆነ ሕግ እንዳለ ሁሉ እንደዚሁ ደግሞ በመንፈሳዊ ዓለም ውስጥ የሚደረግ መንፈሳዊ ሩጫ የራሱ የሆኑ ሕጎች እንዳሉት ነው የምናየው። በዚህም ክፍል ጥቂቶቹ ተጠቅሰዋል። እነሱን በማንሳት ነው ዛሬ ከእናንተ ጋር የእግዚአብሔርን ቃል ለመከፋፈል የፈቀድኩት። እንግዲህ ሁላችሁም እንደምትገነዘቡት በዓለም ላይ በርካታ ነገሮች ሕግ አላቸው። የማሽከርከር ሕግ አለ፣ የሀገር ሕግ አለ። Constitution የሀገር ሕግ ነው። ፍርድ ቤቶች ሕግ አላቸው። ፍትሐ ብሔር፣ የወንጀለኛ መቅጫ ምናምን እያሉ የሚሄዱ ነገሮች አሉ። መስሪያ ቤቶች ሕጎች አሏቸው። ሁሉ ነገር ሕግ አለው። ተፈጥሮም እንኳን ሕግ አለው። በነገራችን ላይ ተፈጥሮ ራሱ ሕግ አለው። ተፈጥሮ survive የሚያደርገው በዚያ ሕግ መሰረት ነው። ስለዚህ ልክ እንደዚሁ ደግሞ በመንፈሳዊ ዓለም ሕጎች አሉ። ለመንፈሳዊ ሩጫ የሚሆኑ ወሳኝ ሕጎች አሉ። እንደምታስታውሱት የትኛውም ሕግ ሲሰበር ምላሽ አለው፣ consequence አለው። አሉታዊ የሆነ ምላሽን ያመጣል ሕግ ሲሰበር ማለት ነው። አንድ ጊዜ አንድ ሰው አንዲት ሴት ፖስታ ቤት መጽሐፍ ቅዱስ ለማስገባት እየሄደች ነበርና መጽሐፍ ቅዱሱን ሸፍና ነው ያስገባችው እና ፖስተኛው የሚሰበር ዕቃ አለው ወይ ብሎ ነበር የጠየቃት። አዎ አለው አለችው። የእግዚአብሔር ሕግ ብለዋለች። ውስጡ የእግዚአብሔር ሕግ ነው ብለዋለች። እንደ ዕቃ ወድቆ ባይሰበርም የሚሰበር የሚተላለፉት ሕግ እንዳለ ነው የምናየው። ልክ እንደዚሁ በመንፈሳዊ ዓለም ውስጥ መንፈሳዊ ሩጫ ሕጎች አሉት። አማኞች መንፈሳዊውን ሩጫ እንደ ሕጉ መሮጥ ይጠበቅባቸዋል። ያለ ሕግ መሮጥ ይቻላል፣ በሕጉ መሰረት መሮጥ ይቻላል። ለውጤት የሚያበቁ የመንፈሳዊ ሩጫ ሕጎችን ዛሬ ነው የምንመለከተው። ውጤታማ ሯጮች እንድንሆን፣ በመንፈሳዊ ዓለም ውስጥ ውጤታማ ሯጮች እንድንሆን የሚረዱ ሕጎች ምን ምን አይነት ናቸው የሚለውን ሀሳብ እናያለን። የመጀመሪያው አማኞች ሸክምን ማራገፍ የመንፈሳዊ ሩጫ ሕግ መሆኑን ማወቅ አለባቸው። ቁጥር 1 እና 2 እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛም ደግሞ ሸክምን ሁሉ ይላል። እንግዲህ የሚለው ሀሳብ እንግዲህ ከምዕራፍ 11 ጋር የተያያዘ እንደሆነ እናያለን። ወደ ኋላ ላይ ትንሽ ማብራሪያ እሰጣለሁ። ሸክም ማለት ምን ማለት ነው? ሸክም ማለት ክብደት ያለው ነገር ማለት ነው። ሰዎች በአግባብ እንዳይሮጡ የሚከላከል ክብደት ያለው ነገር ማለታችን ነው። የዕብራውያን መጽሐፍ የተጻፈው ከአይሁድ ሃይማኖታዊ ሜዳዊ የሃይማኖት ስርዓት ወጥተው በጌታ በኢየሱስ ክርስቶስ ላመኑ በዘር አይሁዳውያን ለሆኑ ሰዎች እንደሆኑ የውስጥ ምስክርነቱን በማየት እንገነዘባለን። እነዚህ ሰዎች ከአይሁድ ሜዳዊ የሃይማኖት ስርዓት ወደ የእውነተኛው የኢየሱስ ክርስቶስ እምነት በመጡ ጊዜ እጅግ በጣም በርካታ ዋጋዎችን ከፍለው እንደነበረ መጽሐፋችን ይነግረናል። ወደ ምዕራፍ 10 አካባቢም ስታዩ ሌሎች ቦታዎችም የውስጥ ምስክርነት እንደሚነግረን የዕብራውያን መጽሐፍ ብዙ ስደቶችን፣ የንብረት መቀማት፣ ማህበራዊ መገለል፣ እነዚህና እነዚህን የመሳሰሉ ጉዳዮች ደርሰውባቸው እንደነበሩ የእግዚአብሔር ቃል ይነግረናል። እንግዲህ ከደረሰባቸው አስቸጋሪ ሁኔታ ከግፊቱ የተነሳ ይሄ ጉባኤ ለሶስት ተሰንጥቆ እንደነበረ ነው የምናውቀው። አንደኛው ክርስትና የጠየቀውን ዋጋ ለመክፈል ፈቃደኛ ሳይሆን ቀርቶ ወደኋላ የተመለሰው group አለ። ምዕራፍ 6 ላይ የተጠቀሱት እንደማለት ነው። ሁለተኛው ደግሞ አመቻምቸው ለብ አድርገው እምነታቸውን የያዙ፣ ሳይመለሱም ወደፊት ሳይገፉም አማካይ ቦታ ላይ የቆሙ ሰዎች የነበሩበት ቡድን ነበረ። በአንዳንዶች ዘንድ ልማድ እንደሆነው ተብሎ የተጻፈባቸው እነዚህን ሰዎች ሊመለከት የሚችል ነው። ሶስተኛው ደግሞ በሕይወት ዋጋ የኢየሱስ ክርስቶስን መንገድ ለመከተል የቆረጡ ሰዎች የሚገኙበት ነው። ከሚያፈገፍጉት አይደለንም ያሉት ማለት ነው። ስለዚህ ጉባኤው ከግፊቱ የተነሳ፣ ውጫዊ ውስጣዊ ከሆነው ግፊት የተነሳ ለሶስት ተሰንጥቆ ነበረ። እንግዲህ በሆነ ጊዜ ደህና የነበሩ ነገር ግን አሁን መንፈሳዊ ጉስቁልና እያስተናገዱ የነበሩ ሰዎች አማኞች የአማኞች ስብስብ እንደነበረ ነው የሆነው። ያ የሆነው በደረሰባቸው መከራ ብቻ አልነበረም። በእርግጥ መከራው ቀላል አልነበረም። ነገር ግን ይሄ መልእክት በሚጻፍላቸው ጊዜ ያ መከራ በጥቂቱ ያለፈ ነበረ። ይልቁንም ለእነዚህ ሰዎች የሕይወት ችግር እንደ ምክንያት ሊቆጠር የሚችለው ለጌታችን ለኢየሱስ ክርስቶስ የነበራቸው እይታ በመደብዘዙ ምክንያት እንደሆነ ነው የምናየው። ለዚህም ነው ጸሐፊው በቀጥታ ችግራቸውን ከመንካቱ በፊት መጽሐፉን መልእክቱን በሚጀምርበት ጊዜ የዕብራውያን መጽሐፍን ሲጀምር ስለ ጌታ ስለ ኢየሱስ ክርስቶስ ብልጫ በየምዕራፉ ሊያስረዳ የሞከረው። ችግራቸውን የነካው ወደኋላ ነው። በፊት የነካው ስለ ጌታ ኢየሱስ ክርስቶስ ትልቅነት፣ በላጭነት፣ ከሁሉም በላይነት ሊያስረዳቸውን የሞከረው። ምክንያቱም የኢየሱስ ክርስቶስ ምስል ገላትያ መጽሐፍ ላይ እንደምናየው በልባቸው ላይ ፈዞባቸው ስለነበረ፣ blurred ሆኖ ስለነበረ ጌታ ያንን ገላልጦ የማሳየት ስራ ሲሰራ ነው የምንመለከተው። እንግዲህ ይህንን ካደረገ በኋላ ወደ ምዕራፍ 12 ላይ መጥቶ ምዕራፍ 11 የእምነት አርበኞችን ዝርዝር ሰጥቷቸዋል። ምዕራፍ 12 ላይ እንግዲህ እነዚህን የሚያህሉ ምስክሮች አሉ። ክርስትና የሚሮጠው በአንድ ወቅት ሮጠው ሩጫቸውን በተገቢው መንገድ አጠናቀው አሁን ታዛቢ ሆነው በተቀመጡበት ስቴዲየም እንደሆነ አድርጎ ነው ጸሐፊው ይህንን ክፍል የሚያሳየን ማለት ነው። እይታችን ውስጥ አይነ ልቦናችን ላይ ሊቀርጽ የሚፈልገው የሆነ ጊዜ የሮጡ ሰዎች አሁን ሩጫ አቁመው ጨርሰው ነገር ግን ስቴዲየም ውስጥ ታዛቢ ሆነው ተመልካች ሆነው የተቀመጡበት አይነት ሁኔታን እንዲታየን እንዲሰማን አድርጎ ነው የጻፈው። ይህንን ካደረገ በኋላ እነዚህ ሰዎች ምስክር ናቸው። ሩጫ የተጀመረ ሩጫ እንደሚጨረስ፣ እንዴት እንደሚሮጥ ምስክር የሚሆኑ ሰዎች የከበቡን ሰዎች ነን እኛ። ስለዚህ እንደዚህ አይነት ምስክር ያሉልን ሰዎች እንደ ደመና በዙሪያችን እንደነዚህ አይነት ሰዎች ባሉልን ሁኔታ ውስጥ እንዴት ነው መሮጥ ያለብን የሚለውን ሀሳብ ሲያነሳ የመጀመሪያው ቅድም እንደነገርኳችሁ ለመንፈሳዊ ሩጫ የሚያስቸግረውን ሸክም አስወግዱ ነው የሚላቸው። እንግዲህ በዚህ ክፍል ውስጥ ኃጢአትና ሸክም ተለያይቶ ነው የተቀመጡት። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን ሸክምን ሁሉ ይልና ቀጥሎ ኃጢአትን ይላል። ስለዚህ ኃጢአትና ሸክም ተለያይተው ነው የተጠቀሱት። ሸክምና ሩጫ ሁላችሁም እንደምታውቁት የማይስማሙ ነገሮች ናቸው። ረጅም ሩጫ የሚሮጥ ሰው ሸክም መቀነስ አለበት። ሁላችሁም ብዙዎቻችሁ እንደምታውቁት ሯጮች በጣም ስስ ናቸው። በጣም ሰውነታቸው በጣም በጣም ከሴታ ነው። የውስጥም የውጭም ሸክም የለባቸውም። በጣም disciplined ሆነው ያንን ሸክም አራግፎታል እና ኪሎአቸው ቢመዘንም እንኳን በጣም በጣም ትንሽ ነው። ሁላችሁም እንደምታውቁት ይሄ አንዳንዶችን ለማየት እድል አጋጥሞኛል እና በአንድ ወንበር ላይ ሁለት ሯጭ ልታስቀምጡ የምትችሉበት መጠን ነው ያላቸው። ሸክማቸውን አራግፈዋል። ረጅም ሩጫ ስለሚሮጡ ከላያቸው ላይ ያለውን ሸክም አራግፈውታል። በሩጫ በ training ከላያቸው ላይ አስወግደውታል። የዕብራውያን ጸሐፊ ይህንን የሚጽፍላቸው በጣም ጥሩ ሯጮች መሆን ከፈለጋችሁ ሸክማችሁን ማራገፍ ያስፈልጋችኋል። ሁሉም ሙያ የአለባበስ ስርዓት አለው አይደለም ወዳጆች? ሁሉም ሙያ ባንክ ቤት የሚሰራ ሰው የራሱ የሆነ አለባበስ አለው። ወታደር የራሱ አለባበስ አለው። ሯጭ የራሱ የሆነ አለባበስ አለው። ሸክም ሁለት አይነት ነው ማለት ነው። ውስጣዊ ሸክም አለ፣ ውጫዊ ሸክም አለ። ውስጣዊ የምንለው በተፈጥሮ ከኛው ጋር ያለ ነገር ማለት ነው። ሁለተኛው ተፈጥሮ የሸክም አይነት ውጫዊ ነው፣ የምንሸከመው ከኛ ለኛ ባዕድ የሆነ ነገር ግን የምንሸከመው ነገር ማለት ነው። ለዕብራውያን አማኞች ሸክም የሆነባቸው ነገር ምን እንደሆነ በግልጽ የተጻፈ ነገር የለም። ነገር ግን እንደ መርህ ተሰጥቷቸዋል። ጥሩ መንፈሳዊ ሩጫ መሮጥ ከፈለጋችሁ ሸክምን አራግፉ። ሸክም ምን ማለት ነው? ሸክም በራሱ ኃጢአት ያልሆነ፣ በራሱ ኃጢአት ያልሆነ ነገር ግን በውጤቱ ከኃጢአት እኩል የሰዎችን መንፈሳዊ ሩጫ ከጥቅም ውጭ ሊያደርግ ስለሚችል ነገር ነው እንደተናገረ ልናስብ ግን በጣም እንችላለን። ወዳጆች፣ በመንፈሳዊ ዓለም የሚሮጡ ሰዎች ሸክምን ማስወገድ ይገባቸዋል። ቅድም እንዳልኩት ሸክም በራሱ ኃጢአት ያልሆነ በውጤቱ ግን ሰውን የኃጢአትን ያህል የሚጎዳ ነገርን የሚመለከት ነው።
መንፈሳዊ ነገሮችን ለማከናወን እንዳንችል የሚያውከን ነገር፣ በተገቢው መንገድ በነፃነት መንፈሳዊ ነገሮችን እንዳናከናውን የሚከለክሉ ነገሮች በሙሉ ሸክም በመባል ይታወቃሉ። ለመንፈሳዊ ነገር ጊዜ የሚነሱን ነገሮች የዚህ ዓለም ሐሳብ፣ ስለዚህ ዓለም ሐሳብ ማሰብ በራሱ ችግር አይደለም። ነገር ግን ከልክ በላይ በሸክም መጠን በላያችን ላይ ሲጫን ግን መንፈሳዊ ሩጫችንን በአግባቡ እንዳንሮጥ ይከለክላል። የተጋነነ የማህበራዊ ህይወት፣ የኤሌክትሮኒክስ ሚዲያዎች፣ ያልተመጠኑ መዝናኛዎች፣ ወዳጆች ይህንን ማንሳት እንችላለን። እንቅልፍ፣ ዲሲፕሊን ማጣት፣ እነዚህን ነገሮች በውጤታቸው ኃጢአት በሰው ህይወት ውስጥ የሚያመጣውን ነገር ሊያመጡ ይችላሉ። ወዳጆች ስራ መልካም ነው። ስራ ግን መንፈሳዊ ህይወትን በሚጫንበት መጠን ሰዎች engage ማድረግ የለባቸው። መዝናናት በጣም ጥሩ ነው። ሰውነታችን መዝናናት ይፈልጋል። ነገር ግን መዝናናት መንፈሳዊ ህይወታችንን በሚያውክ መጠን ከመጣ ሸክም ነው የሚሆነው። ማህበራዊ ህይወት ጥሩ ነው። ማህበራዊ ህይወት መንፈሳዊ ህይወታችንን በሚጎዳ መጠን exercise የምናደርገው ከሆነ ግን ሸክም ነው የሚሆነው። ስለዚህ ወዳጆች ዛሬ መጠየቅ ያስፈልገናል። ማለት ሸክም የሆነብን ነገር ምንድን ነው? ምንድን ነው? አንዳንድ ጊዜ ታውቃላችሁ ብዙ ሰዎች በኤሌክትሮኒክስ ሚዲያ የምናጠፋውን ሩብና የሩብ ሩብ ያህል እንኳን ለመንፈሳዊ ነገር አንሰጥም። ቢሮአችን ላይ እሱ ይጠብቀናል። ቤታችን ስንገባ እሱ ነገር አለ። መኝታችን ይዘነው እንሄዳለን። ብዙ ሰዎች ቀኑን ሁሉ ውለውበት ማታ ራሱ ወደ አልጋቸው ይዘውት ይሄዳሉ። አንዳንድ ሰዎች ለጌታ ጊዜ እስኪያጡ ድረስ በስራ ይጠመዳሉ። ሸክም ነው። ስራ በጣም መልካም ነገር ነው። ሊሰራ የማይወድ ቢኖር አይብላ ተብሎ ተጽፏል። ነገር ግን መንፈሳዊ ህይወታችንን በሚያውክ መጠን በስራ ፍቅር ከተጠመድን፣ workaholic ከሆንን መንፈሳዊ ህይወታችንን ሊጎዳው እንደሚችል ማሰብ ያስፈልገናል። ወዳጆች ኳስ መመልከት መጥፎ አይደለም። እንደዚህ እንደዚህ አይነት ነገሮችን ማየት መጥፎ ነገር አይደለም። ነገር ግን አንዳንድ ሰዎች በጣም በጣም ከመታሰራቸው የተነሳ የሚደግፉት ቡድን ሲሸነፍ እንኳን መንፈሳዊ ነገርን ለማድረግ church ለመሄድ ሌላ ሌላ ነገር ለማድረግ ሲቸገሩ ነው የምንመለከታቸው። ስለዚህ ወዳጆች ቀዳሚ ነገራችን ለእኛ priority ያችን መንፈሳዊ ነገር ነው። ስለዚህ መንፈሳዊ ነገርን የሚያውክ በራሱ መጥፎ ያልሆነ በውጤቱ ግን ጎጂ የሆነ ነገርን ለማስወገድ መራራት አያስፈልግም። ምክንያቱም ሸክም ይዞ ሰው ስለማይሮጥ ማለት ነው። ይህንን ልናናገር እንችላለን። ማንም ሰው በሩጫ መም ላይ ቀርቦ ሯጭ ነው ብላችሁ የምታስቡት አለባበሱን አይታችሁ የወታደር ልብስ ለብሶ በጣም የሆነ ነገር ሆኖ ብታዩት ሕግ ሊያስከብር እንጂ ሊሮጥ እንዳልመጣ እርግጠኛ ትሆናላችሁ። ስለዚህ ወዳጆች በመንፈሳዊ ዓለም ውስጥ ጥሩ እንድንሮጥ ካስፈለገ፣ ረዥም መንገድ እንድንሮጥ ካስፈለገ ሸክም የሆኑ ነገሮችን ማስወገድ ያስፈልገናል። Relationship ሊሆን ይችላል፣ entertainment ሊሆን ይችላል፣ የተለያዩ ጉዳዮች ሊሆኑ ይችላሉ። መንፈሳዊ ሕይወታችንን affect እንዳደረጉ ከደረስንባቸው ማስወገድ ያስፈልጋል። ወዳጆች የእግዚአብሔር ቃል አስወግዱ ነው የሚለው እንጂ አስወግድላችኋለሁ አይደለም የሚለው። ስለዚህ ማስወገድ ያስፈልገናል። እግዚአብሔር ይህንን እንድናደርግ ይጠይቀናል። ሌላው ወዳጆች አማኞች በመንፈሳዊ ሩጫ ውስጥ ማስወገድ የሚገባቸው ነገር ኃጢአት ነው። ቁጥር 1ና 2 ላይ እኛም ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን ይላል። ለዕብራውያን አማኞች ኃጢአት ችግራቸው እንደነበረ ምዕራፍ 12 ከቁጥር 14 እስከ 17 ሄዳችሁ መመልከት ትችላላችሁ። ጸሐፊው የኃጢአትንም ባህሪ ይነግራቸዋል። ፈጣንና ከባቢ መሆኑ። ኃጢአት በተፈጥሮ በጣም ፈጣን ነው። እንዲሁም ደግሞ የመክበብ ኃይል አለው፣ የመክበብ ችሎታ አለው። በመጀመሪያው ሰው በኤደን ገነት በቃየል ላይ የተነገረውን ታስታውሳላችሁ። ኃጢአት በደጅ ታደባለች። ስለዚህ ኃጢአት ፈጣን ነው፣ የመክበብ አቅምም አለው። እርምጃ የሚፈልግ ነገር ነው ማለት ነው። አለዚያ disqualify ያደርጋል፣ ከመንፈሳዊ ሩጫ disqualify ያደርጋል። ወዳጆች በደንብ ይህንን ነገር መደማመጥ ያስፈልገናል። ብዙ ሰዎች አዲስ ኪዳን ስለሆነ ሰዎች ለኃጢአት ኃጢአትን በሚመለከት በጣም ሳሳ ያለ ሊበራል የሆነ አቋም ነው ያላቸው፣ አዲስ ኪዳን ላይ ነን ብለው ስለሚያስቡ ማለት ነው። መጽሐፍ ቅዱሳችን ግን እንደዚህ አያስተምረንም። እንዲያውም ታስታውሳላችሁ አንዳንድ የስፖርት event ኦችን የምታዩ ከሆነ አንዴ አስታውሳለሁ፣ የርዝመት ዝላይ የሚዘሉ ሰዎች ሕጉን የሚያስከብሩ ሰዎች ነጭና ቀይ ባንዲራ ይይዛሉ እና የሚንደረደረው ሰው ተንደርድሮ ይመጣል። መነሻውን ስፍራ ሳያልፍ መዝለል ከጀመረ ነጩን ያነሳሉ። መነሻ ስፍራውን አልፎ ከሆነ የዘለለው የፈለገውን ያህል ርቀት ቢዘልም እንኳን ቀዩን ነው የሚያነሱት። Disqualified ነው ማለት ነው። ያ ሁሉ ድካም፣ ያ ሁሉ መንደርደር፣ ያ ሁሉ ዝላይ የሚመዘገብ አይሆንም ማለት ነው።
ወዳጆች፣ ሰው ከነ ኃጢአቱ መንፈሳዊ ሩጫን ዳር ማድረስ ስለማይችል ይመክራቸዋል ማለት ነው። ልክ ዛሬም ለእኛ እንደዚህ ነው ወዳጆች። ሰዎች አሁን ቤተክርስቲያኖች አሁን ሙሉ አገልግሎት እየሰጡ አይደሉም። ሰዎች በየቤታቸው ነው፣ በግል ሕይወታቸው ላይ ኃላፊ ሆነዋል፣ ኃላፊነት ተቀብለዋል፣ responsible ሆነዋል። አሁን ከመቼውም ጊዜ በላይ ማንም ሊመክራቸው ሊያጽናናቸው የሚችልበት ምቹ ሁኔታ የለም አሁን። ነገር ግን አንድ ነገር ማድረግ ያስፈልጋቸዋል። መንፈሳዊ ሩጫቸውን በተገቢ መንገድ ለመሮጥ የሚፈልጉ ከሆነ ከኃጢአት ራሳቸውን መጠበቅ ያስፈልጋቸዋል። አስገራሚ የሆነ የእግዚአብሔር ጸጋ በላያቸው ላይ የነበሩ ሰዎች ሩጫ ያቆሙት በኃጢአት ምክንያት ነው። ሰይጣን ስለበረታ አልነበረም ሩጫ ያቆሙት። ኃጢአት የሚባል ነገር consume ስላደረጋቸው ነው። ውስጣቸው የነበረውን ጸጋ ስለበላው ነው። ለሩጫ የሚያስፈልገውን አቅም፣ መንፈሳዊ አቅም ከውስጣቸው ሙልጭ አድርጎ ስላጠፋው ነው። ኃጢአት ጉልበት ጨራሽ ነው ወዳጆች። ኃጢአት የፍጥረትን ሩጫ በማቃጠል የሚታወቅ ነገር ነው። ስለዚህ ወዳጆች፣ መሮጥ ከፈለግን፣ በመንፈሳዊ ዓለም ውስጥ ውጤታማ ሆነን መጨረስ ከፈለግን አንድ ማድረግ ያለብን ነገር አለ። ከኃጢአት ጋር ፍቺ መፈጸም ያስፈልገናል። ካልሆነ ምኞት ብቻ ሆኖ ይቀራል ማለት ነው። ስለዚህ ወዳጆች፣ ዛሬ የማሳስባችሁ ነገር ይሄንን ነው። ኃጢአት መወገድ ያስፈልገዋል። መንፈሳዊ ሩጫ ከማይሻቸው ነገሮች መካከል ኃጢአት አንዱ ነው። ሰዎች ወይም ኃጢአትን አለበለዚያም ደግሞ መንፈሳዊ ሩጫቸውን የማቆም ግዴታ ውስጥ ይገባሉ። ኃጢአት የሩጫ አቅምን ይቀንሳል። ኃጢአት ጣፋጭ ነው ወዳጆች፣ በጣም ነው የሚጣፍጠው። ባይጣፍጥ ኖሮ ማናችንም አንለማመደውም ነበረ። ደስ ባያሰኝ ኖሮ ማናችንም አንለማመደውም። ኃጢአት የሚመረው ውጤቱ ነው። Harvest በምናደርገው ጊዜ ነው የሚከብደን። ስለዚህ ወዳጆች፣ ዛሬ መንፈሳዊ ሩጫችንን በተገቢ መንገድ ሮጠን ለመጨረስ ካስፈለገን ራሳችንን ከኃጢአት መለየት ያስፈልገናል። ይሄ የወንጌል አንዱ ክፍል ነው። የወንጌል አንዱ ክፍል ነው። ሰው ኃጢአቱን ማቆም ካልፈለገ መንፈሳዊ ሩጫውን የማቆም ግዴታ ውስጥ ይገባል። መንፈሳዊ ኃጢአቱን ማቆም ከፈለገ ደግሞ መንፈሳዊ ሩጫውን የመቀጠል አቅምና ችሎታ፣ ጉልበት ያገኛል ማለት ነው። ስለዚህ ወዳጆች፣ ዛሬ ላሳስባችሁ የምፈልገው ጳውሎስ፣ ይቅርታ፣ የዕብራውያን ጸሐፊ ለእነዚህ ሰዎች እንደነገራቸው ይህንን ነገር ማድረግ ያስፈልገናል። ኃጢአትን ማስወገድ ያስፈልገናል። ቤተ ክርስቲያን፣ አገር ስም በመቀየር ኃጢአትን ማለት መንፈሳዊ ሩጫን መቀጠል አይቻልም። አንዳንድ ሰዎች ኃጢአታቸውን ይሰሩና ቤተክርስቲያን ይቀይራሉ፣ አገር ይቀይራሉ፣ የሆነ አገልግሎት ይቀይራሉ፣ መስሪያ ቤት ይቀይራሉ። እንደዚህ አይነት ነገር መድኃኒት አይደለም። መጽሐፍ ቅዱሳችን የሚነግረን ኃጢአትን እናስወግድ ነው የሚለው። ጌታም አይደለም የሚያስወግደው። በነገራችን ላይ ጸጋ ልንጠይቅ እንችላለን። እግዚአብሔር ኃጢአትን ልናስወግድ የምንችልበትን ጸጋ እንዲሰጠን ልንጠይቅ እንችላለን። እግዚአብሔር ግን ኃጢአታችንን አያስወግድም። እኛ አሁንን ወደ ልምምድ ውስጥ የምንገባው የምንወጣውም በራሳችን ውሳኔ ነው፣ ጸጋውን እግዚአብሔር ቢሰጠንም። ስለዚህ ዛሬ ላሳስባችሁ እፈልጋለሁ ወዳጆች፣ ሁለተኛው ሕግ ኃጢአትን ማቆም ነው። በመንፈሳዊ ዓለም ውስጥ ሽማግሌ ላያይ ይችላል፣ ፓስተር ላያይ ይችላል፣ ወንጌላዊ ላያይ ይችላል፣ የቤተክርስቲያን አመራር ላያይ ይችላል፣ የአገልግሎት መሪዎች ላያዩ ይችላሉ። ነገር ግን ኃጢአት በራሱ የሰዎችን ሩጫ የማስቆም አቅም አለው። ስለዚህ ስም መቀየር አይደለም፣ አካባቢ መቀየር አይደለም፣ አገልግሎት መቀየር፣ ቤተክርስቲያን መቀየር አይደለም የሚያዋጣን። ለመቀጠል በመንፈሳዊ ሩጫችን ቀጥለን ሪባኑን በጥሰን ለመግባት ኃጢአትን ማቆም ያስፈልጋል። ይህ ምንም ድርድር የለውም ወዳጆች። ስለዚህ ዛሬ የእግዚአብሔር ቃል የሚመክረን ሁለተኛው የሩጫ ሕግ ኃጢአትን ማቆም ነው። ኃጢአትን ማቆም ነው። አለዚያ ኃጢአት ሩጫችን እንድናቆም ያስገድደናል። ማንም ዲሲፕሊን ባያደርገን፣ ማንም ውሳኔ ባያሳልፍብን የኃጢአት የራሱ ኃይሉ ያስቆመናል። ስለዚህ በመንፈሳዊ ሩጫ ውስጥ ጉዞ የጀመርን ሰዎች የመጨረሻው መስመር ላይ ከመግባታችን በፊት ተዝለፍልፈን እንዳንወድቅ ኃጢአቶቻችንን በመናዘዝ በማስወገድ ሩጫችንን መቀጠል ያስፈልገናል። ሶስተኛው የመንፈሳዊ ሩጫ ሕግ ጽንዓት ነው። ምዕራፍ እንደዚህ የሚል ቃል ታገኛላችሁ። በፊታችን ያለውን ሩጫ በትዕግስት እንሩጥ። ሌሎች የመጽሐፍ ቅዱስ ትርጉሞች በጽንዓት የሚል ሐሳብ ነው የሚያነሱት። ጽንዓት ምን ማለት ነው? ጽንዓት ማለት በተለያዩ ጊዜያት ተመሳሳይ አቋም ይዞ መገኘት ማለት ነው። በሕይወት የተለያዩ ሁኔታዎች ውስጥ ተመሳሳይ አቋም ይዞ መገኘት ጽንዓት ይባላል። በከፍታ፣ በዝቅታ፣ በደስታ፣ አስቸጋሪ በሆነ ሁኔታ ውስጥ፣ በሐዘን፣ በተለያዩ ሁኔታዎች ውስጥ ተመሳሳይ የሕይወት አቋም ይዞ መገኘት ጽንዓት ነው የሚባለው። የዕብራውያን አማኞች ስለ መንፈሳዊ ሩጫ ተፈጥሮ እንዲያውቁ ፈልጓል። የዚህ የዕብራውያን ጸሐፊ የአጭር ርቀት ሳይሆን የክርስትና ሩጫ ማራቶን ነው። ታውቃላችሁ፣ አጭር የ100 ሜትር የ200 ሜትር ሩጫ በጣም ፈጣን አጭር ነው። የክርስትና ሩጫ በአንድ ጊዜ ለጥ ብለን ሄደን የምንጨርሰው ሳይሆን የረዥም ርቀት ሩጫ ነው። ይሄ የማራቶን ሩጫ ታውቃላችሁ፣ በጥንቱ ዓለም የታወቀ ስፖርት እንደነበረ። ስለዚህ ያንን ምሳሌ በማድረግ ነው የዕብራውያን ጸሐፊ የእነዚህን ሰዎች የሚነግራቸው። የአይሁድ አማኞች ሲጀምሩ ጥሩ ነበሩ። ጊዜው እየረዘመ ሲሄድ ግን የመጀመሪያ ጽናታቸው እየተፈተነ እንደሄደ ነው የምንመለከተው። የአቋም መውረድ ስፖርተኞች ዘንድ ሲባል ሰምታችኋል። የአቋም መውረድ እየታየባቸው ሄደ፣ ጽናታቸው እየተፈተነ ሄደ። ስለዚህ የረዥም ርቀት ሩጫን በጣም ፈታኝ የሚያደርጉ ነገሮች እየተፈታተኗቸው ሄዱ ማለት ነው። ታውቃላችሁ፣ ረዥም ርቀት በምትሮጡበት ጊዜ መልክዓ ምድር አለ፣ የአየር ጠባይ አለ፣ ተወዳዳሪዎች አሉ። እነዚህ ሁሉ ፈታኝ ነገሮች factors ናቸው። ስለዚህ ጽናትን የሚፈታተኑ ነገሮች እንደሆኑ ታውቃላችሁ። ስለዚህ እነዚህ የዕብራውያን ሰዎች ረዥም ጊዜ በክርስትናቸው መጥተዋል። ነገር ግን የቀደመ ጽናታቸው፣ በመጀመሪያ የነበረ ጽናታቸው ፈተና ውስጥ ወድቆ እንደነበረ እናያለን። ስለዚህ የዕብራውያን ጸሐፊ ለእነዚህ ሰዎች የሚነግራቸው በጽናት ሩጡ ብሎ ነው የሚነግራቸው። ያልተጠበቁ ነገሮች እየተከሰቱ ሲያስቸግሯቸው ጽናታቸው ፈተና ውስጥ እንደወደቀ ባየ ጊዜ ነው ይህንን ምክር የመከራቸው። ወዳጆች፣ በረዥም ሩጫ ውስጥ በጣም በርካታ ፈተናዎች እንዳሉ እኛ ኢትዮጵያን ለሩጫ ቅርብ ስለሆነ እናውቃለን። ህመም አለ አይደለም? አንድ ጊዜ ጥሩነሽ ሆዷን ታማ ስትሮጥ አይተናል። ቲኪ ወድቃ ስትነሳ አይተናል። ኃይሌ ተመትቶ ሲገባ አይተናል። እንደዚህ አይነት ፈታኝ ሁኔታዎችን በጽናት ተቋቁሞ የተጀመሩትን ሩጫ የመጨረስ ስራ እንዲሰሩ ነበረ የዕብራውያን ጸሐፊ ይህንን መልእክት ለተደራሲያኑ ሲያስተላልፍ የምንመለከተው። እንግዲህ ወዳጆች፣ የማሸነፊያዋን ሪባን ሳይቆርጡ እንዳይቆሙ በጽናት ያችን ስፍራ እስኪረግጡ ድረስ በጽናት እንዲራመዱ ሲጠይቃቸው ነው የምንመለከተው። ወዳጆች ነው ሲያስተላልፍ የምንመለከተው። ሩጫ ሕግ ጽናት ነው። ክርስትና የአጭር ጊዜ የህይወት ጉዞ አይደለም። በፍጹም በርካታ ትግሎች ያሉበት የረዥም ዘመን የህይወት ጉዞ ነው። የአንድ ዓመት አይደለም፣ የሁለት፣ የሶስት፣ የአራት፣ የአምስት ዓመት አይደለም። በህይወት ዘመን ሁሉ የምንጓዘው መንፈሳዊ ሩጫ ስለሆነ ጽናት ያስፈልጋል። ምክንያቱም የሚያጋጥሙን ነገሮች በርካቶች ናቸው። ከፍታ ያጋጥመናል፣ ዝቅታ ያጋጥመናል፣ ሐዘን ያጋጥመናል፣ የሚያስደስት ነገር ያጋጥመናል፣ ችግሮች ፈተናዎች ያጋጥሙናል። እነዚህን ሁሉ አልፈን ተቋቁመን መዝለቅ ያስፈልገናል። ጽናታችንን የሚፈታተኑ ነገሮችን ማሸነፍ የሚጠይቅ ጉዞ ነው። ጉዞ በቶሎ አይጠቀለልም ወዳጆች። ተግዳሮቶቹ በጣም ብዙ ናቸው። ተቀናቃኞች የበዙበት ጉዞ ነው መንፈሳዊ ሩጫ። ከዚህ የተነሳ ስንነሳ የነበረን ቁርጠኝነት ፈተና ላይ እየወደቀ ስለሚሄድ ነው ብዙዎቻችን ጽናታችን አደጋ ላይ የሚወድቀው። መቀዛቀዝ እናሳያለን። አንድ ጊዜ በማመልክበት አጥቢያ ውስጥ አንድ ሰው ምስክርነት አለኝ እና ጊዜ እድል ስጡኝ ብሎ ሰጠ ነው እና መድረክ ላይ ቆሞ የተናገረው ነገር ሁሌ አይረሳኝም። እና ይሄ ወንድም ምንድን ነበር ያለው? እግዚአብሔርን ጠበቅኩት ጠበቅኩት አልመጣም፣ ስለዚህ በቃ መሄዴ ነው ደህና ሆኑ ብሎ ጉባኤውን ተሰናብቶ እንደወጣ አስታውሳለሁ። ይሄ ሰው ወዳጆች ገና አዲስ ክርስቲያን ነበር። ረዥሙን የክርስትና ርቀት ሩጫውን አላሰበውም ነበር። ይሄ የጽናት እውቀት አልነበረውም በውስጡ። ስለዚህ ነው ተሰናብቶ ጉባኤውን ሊወጣ የሞከረው። ወዳጆች ክርስትና የረዥም ርቀት ሩጫ ነው። የአንድ ዓመት፣ የሁለት፣ የአምስት፣ የአስር፣ የ20 ዓመት አይደለም። በህይወት እስካለን ድረስ የመጨረሻዋን እስትንፋሳችንን እስክንተነፍስ ድረስ የምንሮጠው ረዥም አድካሚ ፈታኝ ሁኔታዎች ያሉት ወጣ ገብ የበዛበት ሩጫ ስለሆነ ጽናት ያስፈልገናል። ከጽናት ውጭ ይህንን ሩጫ ለመጠቅለል ሌላ መንገድ የለም። በረን ሳይሆን ሮጠን የምንጨርሰው መንፈሳዊ ሩጫ ነው። ሰምታችሁኛል። በክንፍ የምንሮጠው ሩጫ አይደለም። ዝቅታውን፣ ከፍታውን፣ ተራራውን፣ ቁልቁለቱን፣ ሸካራውን መንገድ ሮጠን የምንጨርሰው መንፈሳዊ ሩጫ ነው። የማይተኛልን ሰይጣን፣ የማትደክምልን ዓለም፣ የማያልቅ ፈተና ያለበት ዓለም ውስጥ ነው ያለነው። ስለዚህ ሙሉውን ርቀት ለመሸፈን ጽናት አስፈላጊ ነው። ሽልማት ለሞከሩ ሳይሆን ለጨረሱ ስለሆነ በጽናት መሮጥ ያስፈልገናል። ስለዚህ ሶስተኛው ጉዳይ ወዳጆች ጽናት ነው። በክርስትና ውስጥ ጥሩ ሯጭ የሚያደርገን ረዥሙን ርቀት ጠቅልለን በመጨረሻ አሸናፊ የምንሆነው በምንጸናበት ጊዜ ነው። የተለያዩ ሁኔታዎች ሲፈጠሩ ተመሳሳይ አቋም ይዘን ስንቀጥል፣ commitment ሲኖረን ያኔ ሩጫውን መጨረስ እንችላለን። ብዙ ሰዎች ጀምረዋል፣ አቋርጠዋል። እኔ ወደ ጌታ ስመጣ በርካታ ሰዎች ብዙ ሆነን ነው ወደ ጌታ የመጣነው። ብዙዎቹ በጌታ አይደሉም አሁን ብዙዎቹ፣ አንዳንዶቹ በጣም አሳዛኝ የሆነ የህይወት ፍጻሜ ያጋጥሟቸዋል። ወዳጆች ተመልሰው ነው ጽናት፣ ክርስትና የሚጠይቀውን ጽናት ሊይዙ ስላልቻሉ ነው እንደዚህ አይነት ችግር የገጠማቸው። ስለዚህ ወዳጆች ላበረታታችሁ የምፈልገው የምንሮጠው ሩጫ ረዥም ነው። ብዙ አስቸጋሪ ሁኔታዎች ውስጥ እናልፋለን። ግዴታ ነው። የመንገዱ ባህሪ ነው። የሩጫው ባህሪ ነው። ነገር ግን በጽናት የምንሄድ ከሆነ መንገዱ የሚያልቅ ነው። ምስክሮች አሉ። አራተኛው እና የመጨረሻው ሐሳቤ ይህንን ሩጫ በተገቢ መንገድ ለመጨረስ አራተኛው ሕግ ኢየሱስን መመልከት ነው። በነገራችን ላይ የዕብራውያን አማኞች በምዕራፍ 11 ላይ የሰው ምሳሌዎች ተሰጥተዋቸዋል። በጣም በርካታ ዝርዝር ተሰጥቷል። በብሉይ ኪዳን ሮጠው የጨረሱ በርካታ ቅዱሳን ሰዎች ተሰጥተዋቸዋል። ነገር ግን ምዕራፍ 12 እነዚህን የሚያህሉ ምስክሮች እንደ ደመና አሉ ብሎ ቢጀምርም ምዕራፍ 12 ወረድ ብሎ ግን ምንድን ነው የሚለው? ኢየሱስ ክርስቶስን እንመልከት ነው የሚለው። Let us fix our eyes on Jesus። ኢየሱስ ክርስቶስ ላይ አይኖቻችንን በትኩረት እናስቀምጥ። ምክንያቱም የሰው ምሳሌ ሁሌም perfect አይሆንም፣ ፍጹም አይሆንም። ምሳሌ የሆነን አንድ ቀን ምሳሌ የሆነን ሰው የሆነ ጊዜ ለመጥፎ ነገር ምሳሌ ሊሆነን ይችላል። የዕብራውያን 11 የእምነት አርበኞች በጣም ጠንካራ ጎን ብቻ ሳይሆን ደካማ ጎንም ነበራቸው። ነገር ግን perfect የሆነ ግምታቸውን የማያሳስት ለሩጫ እውነተኛ ሞዴል የሚሆነውን ኢየሱስ ክርስቶስን እንዲመለከቱ ጸሐፊው ሲመክራቸው ነው የምንመለከተው። እንግዲህ አይናቸውን በኢየሱስ ላይ እንዲያደርጉ ተመክረዋል። የሚያዩት ምንድን ነው ብለን ስናይ አንድ ሶስት ነገሮችን አራት ነገሮችን ማየት እንችላለን። አንደኛ ነውርን ንቆ ነው ጌታ ኢየሱስ ክርስቶስ የሮጠው። እንዴት ነው ኢየሱስ የሮጠው? የደረሰበትን ነገር አላካበደም። ብዙ መከራ ደርሶበታል፣ ብዙ መዋረድ፣ ብዙ ነገር ደርሶበታል። ነገር ግን እነዚህን ነገሮች ከቁብ አልጻፋቸውም። እንደዚህ ሆኖ ነው የሮጠው። አላካበደም። ከሱ በላይ መከራ የተቀበለ የለም። ጌታ ኢየሱስ ክርስቶስ ግን አላካበደም በደረሰበት መከራ። ሁለተኛው ታገሰ ነው የሚለው። በመስቀል ላይ በፈታኝ ቦታ አማራጭ እምቢ አለ። አማራጭ እያለው ሊያመልጥ እየቻለ መከራውን ሊያመልጠው እየቻለ በመከራ ውስጥ ሊረዱት የሚችሉ ጭፍራዎችን ማዘዝ የመላእክት ጭፍራዎችን ማዘዝ እየቻለ ጌታችን ኢየሱስ ክርስቶስ ስለመጣበት ዓላማ ሲል ታግሶ በመስቀል ላይ መከራውን ተቀበለ። ስለዚህ በትዕግስት ነው። ሶስተኛው በተቃውሞ ውስጥ ነው የጸናው። የተቃወሙት ደግሞ ደህና ሰዎች አልነበሩም። ከኃጢአተኞች የደረሰበትን ይላል። የተቃወሙት ከሱ የተሻሉ በሱ level የሚገኙም አልነበሩም፣ ኃጢአተኞች ነበሩ። ነገር ግን ጸንቶ ነበረ የቆመው። አራተኛ ግቡን በፊቱ አድርጎ ነበር። ጌታችን ኢየሱስ ክርስቶስ የሮጠው ግቡን በፊቱ አድርጎ ነበር። ፊት ለፊቱ የተዘጋጀለት ክብር ይታየው ነበር። ስለዚህ ነው ሰዎች ኢየሱስ ክርስቶስን እንዲያዩ የተጠየቁት። አማኞች እውነተኛ ሩጫ፣ ጥሩ ሩጫ እንዲሮጡ ካስፈለጋቸው አይኖቻቸውን በኢየሱስ ላይ ማድረግ አለባቸው። ሰው ልናይ እንችላለን። ሰዎች ግን የመቆማችን ምክንያት እንደሆኑ ሁሉ የመውደቃችን ምክንያት ሊሆኑ ይችላሉ። የመሰናከያ ምክንያቶቻችን ሊሆኑ ይችላሉ። ግምታችንን የማያሳስት ኢየሱስ ክርስቶስ ብቻ ነው። ስለዚህ ወዳጆች ልንሮጥ የሚያስፈልገው ኢየሱስን ተመልክተን ነው። እሱ እንዴት እንደሚሮጥ የሚያስኮርጅ አምላክ ነው። እሱ ሮጦ ስለጨረሰ እኛ እንዴት መሮጥ እንዳለብን፣ ፈተናዎቻችን እንዴት መሻገር እንዳለብን፣ እንቅፋቶቻችን እንዴት መዝለል እንዳለብን፣ መሰናክሎቻችን እንዴት ማሸነፍ እንዳለብን ሊነግረን የሚችል ጌታ ነው። ስለዚህ ኢየሱስን ተመልክተን መሮጥ ያስፈልገናል። ስለዚህ ወዳጆች ሁላችንም ሩጫ ላይ ነን፣ መንፈሳዊ ሩጫ ነው ላይ ነን። አራት ህጎችን ነግሬያችኋለሁ። የመጀመሪያው ሸክምን ማራገፍ፣ ለመንፈሳዊ ህይወታችን ቀበኛ የሆኑ ሸክሞችን ማራገፍ፣ መልካም በራሳቸው መጥፎ ያልሆኑ ነገር በውጤታቸው አጥፊ የሆኑ ነገሮችን የማራገፍ ስራ መስራት አለብን። ሁለተኛ ከኃጢአት ጋር መፋታት ያስፈልጋል። ወዳጆች ኃጢአትን ማስወገድ ያስፈልጋል። ሶስተኛ የተነጋገርነው ነገር አለ፣ በጽናት መሮጥ ነው። መጽናት ያስፈልጋል። ብዙ ግፊት ያለበት ህይወት ነው ክርስትና። ብዙ ግፊት አለ፣ ሰይጣን አለ፣ ዓለም አለ፣ የራሳችን አሮጌ ተፈጥሮ አለ። እነዚህን ሁሉ መታገል ያስፈልጋል። መጽናት፣ ተመሳሳይ አቋም ይዞ መሄድ ያስፈልጋል። የመጨረሻው ያልኳችሁ ኢየሱስን እንመልከት። ሰዎች የመሰናከያ ምክንያት ይሆናሉ። ኢየሱስ የመጽናታችን ምክንያት፣ የመቆማችን ምክንያት፣ የማሸነፋችን ምክንያት፣ የመጨረሳችን ምክንያት ይሆናል። ክብር ለእግዚአብሔር ይሁን። እግዚአብሔርን እናመሰግናለን ስለሰማነው ቃል። አጭር ጸሎት እናደርጋለን። እግዚአብሔር አምላካችን እናመሰግናለን። ስምህ የተባረከ ይሁን። የሰማነውን ቃል በልቦናችን አስቀምጥልን፣ እንድናፈራበት እርዳን። በጌታ በኢየሱስ ክርስቶስ ስም አሜን።